ይኸውላችሁ ይሄ ምን ይባላል? ያያችሁ ፈልጣና ይባላል። በኦሮሚያ ፈልጣና ይባላል። ከቀንድ የሚሰራ ማንኪያ ነው። ገንፎ ነው የሚባል። ውይ ይኸውላችሁ ገንፎ መብያ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ የሀገሬ ልጆች? እንዴት ናችሁ? የሶፊን ቻናል ተከታታዮች ሁሉ እንዴት ናችሁ? እንዲህ ኳኳኳ የሚል ድምፅ አለ፣ እንደሚረብሻችሁ እርግጠኛ ነኝ። ግን የምሰራው ብቻ እዩ እና በጠዋት ከች ያልኩባችሁ ምክንያት ምንድን ነው? ቡላ ልሰራ ነው። ቡላ ቡላ ቡና አይደለም ቡላ። ባለፈው ስበጠብጥ ሳዘጋጅ የነበረው ቡላ ከዛ ወዲህ ብዙ ሰርቻለሁ። ይኸውላችሁ የቀረው ቢያንስ እስከዚች ድረስ ነው እና ብዙ ሰርቻለሁ፣ ግን ቪዲዮ አልሰራሁላችሁም። ቆይ እስቲ ዛሬ ለምን አልሰራም ብዬ ይኸው ቡላውን ውሃ ቀይሬ በጠብጠዋለሁ። ከዛ በኋላ እንዲህ በጠበጣል። አሁን ውሃ ፈልቶልኛል። ሰርቼ ስሰራ ደግሞ አሳያችኋለሁ ባልኩት መሰረት ነው የመጣሁት። እሺ። እና በተጨማሪም ደግሞ comment ላይ ግን ቡላ ከምንድን ነው የሚሰራው ብላችሁ የጠየቃችሁኝ ያላችሁ፣ እንግዲህ እስከማውቀው ድረስ ቡላ ከእንሰት ስር ነው። እንሰት ተፍቆ ቆጮ ይወጣ የለ፣ ከሱ ውስጥ ነው የሚወጣው። አሰራሩን ባላቅም ከእንሰት ውስጥ ነው የሚወጣው እና የእንሰት ውጤት ነው ማለት ነው። የኮባ እንሰት ውጤት ነው ቡላ ማለት እና እንደዛ ነው እላችኋለሁ። በተረፈ አሁን ስሰራ አሳያችኋለሁ ማለት ነው። ይኸው already ውሃው ፈልቷል። ውሃው ፈልቷል። ጨው ተጨምሯል። ጨው እንዳረሱ ጨው ይጨመራል። ማለት ግዴታ አይደለም ጨው የማይፈልግ ለምሳሌ ህመምተኛ ምናምን ካለ ባዶውን መስራት ትችላላችሁ። ማንኛውም ምግብ ባዶ እንደሚበሉት ሁሉ ቡላውንም በባዶ መስራት ትችላላችሁ። ጨው የማይፈልጉ ከሆነ ማለት ነው። ግን ያው ምግብ ላይ ደግሞ አስፈላጊ ነው ጨው። እና አሁን ይሄ እንደዚህ ተበጥብጧል። አያችሁ፣ ቀጭን ነው፣ እዩት። አሁን የፈላ ውሃ ውስጥ ጨምረዋለሁ። እንዴት እንደሚወፍር ታዩታላችሁ። እና ለህፃናትና ለህመምተኛ ሰውም ለጤነኛ ሰው ለሁሉም ሰው ተስማሚ ነው፣ ለሚወደው ሰው ማለት ነው። እና አሁን ጨምረዋለሁ። እኔ በብዛት ስለምፈልግ ዛሬ ሁላችንም ቁርሳችን እሱ ስለሆነ ብስሚላ አላልኩም። ብስሚላ ብስሚላ። በቃ ከዚህ በኋላ መወፈሩ ነው የምጠብቀው ማለት ነው። በብዛት ስለምፈልግ ያው በብዛት አድርጌዋለሁ። ቀጭን ነው ይኸውላችሁ፣ አያችሁ፣ ቀጭን በኋላ ይወፍራል። እየወፈረ ነው። አሁን እየወፈረ ነው፣ እየወፈረ ነው። አያችሁ አሁን እየወፈረ ነው።
ያው አያችሁ ወፈረ ማለት ነው። ገንፎ የቡላ ገንፎ ገንፎ ገንፎ። አያችሁ ገንፎ ያ ቀጭኑ ነው የወላችሁ እንደዚህ ወፈር ያለው በቃ ህፃናቶች ለምን ለሁሉም በጣም ጥንካሬ ነው የሚሆነው። አያችሁ wow ነው የሚያስብለው። Wow wow wow! ከዚህ የበለጠም ደግሞ ጥንክር ማድረግ ይቻላል። ከዚህ የበለጠ እንደ ጥንክር እንዲል ማድረግ ይቻላል። ግን እኔ እንዲሁ ላላስ ብሎ ስለምፈልግ ነው። በደንብ ትምትም ያርገው። ያላችሁ በስሏል። በቃ መልኩ ራሱ እንደ መጥቆር ትላለች እንትን ስትል ሲበስል መልኩ ራሱ እንደ በፊቱ ነጭ አይሆንም፣ ይቀይራል መልኩን ማለት ነው። በቃ አሁን ይበቃዋል። እስከዛ እችን ሳህኔን አዘጋጃለሁ። ያረገና ይሄን እቀባዋለሁ። ከዛ ቆይ በኋላ ማረግበታለሁ። ገለብጠዋለሁ ማለት ነው። አያችሁ በዛ እናረግበታለን ማለት ነው። ፈጠን ፈጠን ብለን እንደዚህ እንዳይቀዘቅዝ እናዋሃደዋለን። ከዛ የፈለገ ሚጥሚጣ የፈለገ በርበሬ ያደርጋል። እኔ ግን ሚጥሚጣውን ነው የማደርገው። ሚጥሚጣ አያችሁ፣ ሁላ እንግዲህ ይኸውላችሁ ገንፎ መብያ ማለት ነው። ፈልጣና ይባላል በኦሮምኛ፣ በአማርኛ ደግሞ የቀንድ ማንኪያ ይባላል። አያችሁ በጣም ደስ የሚል እዚህ ጋር ድሮ አሁንም ይሸጣል መሰለኝ፣ አሁንም አለ፣ ይጠቀሙበታል። አሁን እንዲህ አድርጌ ከደን አድርጌ ይዤው እሄዳለሁ ማለት ነው። Hi ውዶቼ እንግዲህ ያውላችሁ እንደዚህ እየሰራችሁ ይኸውላችሁ በቃ ቁርስ ሊበላ ነው። እሺ በሉ ሰላማችሁ ይብዛ። ወዳችኋለሁ። እንብላ። ቻው። እሺ